ChatGPT 5 officially launch ተደርጓል። OpenAI እንዳለው ከሆነ ይሄኛው version በጣም smart ነው፣ በጣም fast ነው፣ እንዲሁም ደግሞ በጣም most useful የሆነው version ነው እያለ ይገኛል። ዛሬ ChatGPT 5ን ወደ test እናስገባዋለን። ዘዳናይ ፕሮ ነው። Subscribe በማድረግ ቪዲዮውን ይጀምሩ። ChatGPT 5 ለመጠቀም በቀጥታ ወደ www.chatgpt.com በመሄድ መጠቀም ይችላሉ። ምንም አይነት ክፍያ አያስፈልጎትም። ከዚህ በፊት በ ChatGPT 4 ወይም ደግሞ ከሌሎቹ አነስ ያሉ version ኖች ይጠቀሙ ከነበረ ቀጥታ ወደ account ኡ login በሚያደርጉበት ጊዜ በአሁኑ ሰዓት ChatGPT 5 version ነው የሚጠቀሙት ማለት ነው። Application ኑን በሚከፍቱበት ጊዜ automatically ቀጥታ ወደ ChatGPT 5 ይመራችኋል ማለት ነው። ስለዚህ በስልካችሁ ካለ application ኑ በቀጥታ መክፈት ብቻ ነው ከእናንተ የሚጠበቅባችሁ። ከዛ login በሚያደርጉበት ጊዜ ቀጥታ ወደ GPT 5 ነው የሚወስዳችሁ። ከዚህ በፊት free plan ከነበራችሁ አሁን GPT 5 full access ይሰጣችኋል። ማለትም limit ኡ እስከሚያልቅ ድረስ ማለት ነው። ይህም በቀን እስከ 30 message የሚደርስ ይሆናል። ከዛ በኋላ automatically ወደ GPT 5 የሚቀንስ ይሆናል። ይህም ሙከራችሁ ያለምንም interruption መጠቀም ይችላሉ። ስለዚህ ChatGPT ን በሚከፍቱበት ሰዓት ቀጥታ default ሞዴሉ GPT 5 ነው። ምንም setting ማስተካከል አያስፈልግም። ስለዚህ በቀጣይ ስለዚህ GPT 5 ውስጡ ምን ምን እንዳለው እንመለከታለን። OpenAI ይሄ smartest ነው፣ fastest ነው ያለው ሞዴል ሁሉንም በአንድ ላይ አጠቃሎ የያዘ ነው። ከዚህ በፊት የነበሩትን version ኖች እነ GPT 5፣ GPT 4.5 mini version ኖቹን ጀምሮ ሁሉንም አንድ ላይ ያጠቃለለ ሞዴል ነው። ከዚህ በፊት በነበሩት ሞዴሎች የተለያዩ ሞዴሎችን እየተጠቀማችሁ የምትጠይቁት ጥያቄ ከየትኛው ሞዴል እንደመጣ ለማወቅ ግራ ያጋባ ነበር። አሁን ግን ይሄ unified የሆነ ነገር ነው። ስለዚህ በጣም fast የሆነ መልስ ይሰጣችኋል፣ በጣም deep የሆነ answer ም ይሰጣችኋል ማለት ነው። አንድ ጥያቄ በምጠይቁበት ጊዜ behind scene ሁሉንም ሞዴሎች unified አድርጎ GPT 5 ምርጥ የሚባል ወይም ደግሞ በጣም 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 smart የሆነው መልስ ብቻ የሚሰጣችሁ ማለት ነው። ይሄም ለ GPT 5 extended የሆነ reasoning power ይሰጠዋል ማለት ነው። OpenAI እንደሚለው GPT 5 የ ChatGPT 3 እና የ ChatGPT 3.5ን የሁለቱንም ጥምር የያዘ power ነው ይላል። በጣምም reliable የሆነ information ይሰጣችኋል ብሏል። ሙከራ እናድርግ እስኪ። በዚህ ቪዲዮ እንደምታዩት የ Tetris game በዚህ ሰውዬ ስም መሰረት እንዲሰራ እናዘዋለን። ነገር ግን የ Tetris block ኦቹን instead of using the normal blocks, use cookie፣ ይህን የምትመለከቱትን ፎቶ እንጠቀማለን ማለት ነው። እንደምታዩት fully generated አድርጎታል። የተጠቀመውም ቴክኖሎጂ HTML፣ CSS፣ JavaScript ተጠቅሟል። እንደምታዩት ሁሉንም ነገር በትክክል ጽፎልናል። በደንብም well documented አድርጎልናል። Formatting ኡም በጣም clean ነው። Comment ኦቹም በጣም helpful ናቸው። ወደ ላይ በምንሄድበት ጊዜ color ኦቹንም አስገብቶልናል። የተለያዩ color ኦችን አድርጎልናል። ሎጎም ባያስገባም color ኦቹና ሌሎች የጠየቅነው ነገር እንዳለ አድርጎልናል። እስኪ run code በማለት እንመልከተው። አዎ፣ እንደምታዩት አሁን የ Tetris block ኦቹ በ cookie ምስል የተሰሩ ናቸው። ወደታችም scroll በምታደርጉበት ጊዜ all controls ያሳያችኋል ከስር ማለት ነው። እጅግ በጣም አስደናቂ ነው ይሄ። እዛው የጻፋችሁትን ኮድ እዛው run ማድረግ ትችላላችሁ በ GPT 5 ላይ ማለት ነው። GPT 5 ዛሬ launch ከማድረጉም በተጨማሪ እጅግ በጣም ሌሎች አስደናቂ ነገሮችም አካተዋል። ይህም ኢሜይልና Google Calendar ኣችሁን connect የሚያደርግ ነው። በአሁን ጊዜ ChatGPT መጠየቅ ይችላሉ። ከዚህ በፊት የነበሩ ኢሜይሎችን summarize አድርግልን ብለው መጠየቅ ይችላሉ። ወይም ደግሞ በሚቀጥለው ሳምንት ውስጥ ለ meeting የሚሆን slot ፈልግልኝ ብላችሁ መጠየቅም ትችላላችሁ። ይህም እውን የሚሆነው GPT 5 ኢሜይላችሁንና Google Calendar ኣችሁን access ማድረግ ሲችል ነው። ይህም customize በማድረግ setting ማስተካከል ይጠበቅባችኋል። ከዛ ራሱን እንደ personal assistant መጠቀም ትችላላችሁ ማለት ነው። ሌላው አዲሱ ነገር ድምፅ ወይም ደግሞ voice እጅግ በጣም upgrade አድርጓል። በአሁን ጊዜ advanced voice mode የሚል ስም ተሰጥቶታል። ከ chatbot በተጨማሪ በ voice ም ያዋራችኋል ማለት ነው። ስለዚህ ChatGPT ን እንደ ራሳችሁ assistant መቁጠር ትችላላችሁ። እንደምታዩት በዚህ ቪዲዮ ላይ ከ ChatGPT ጋር ቀጥታ conversation እያደረግን እንገኛለን። ከዚህ በፊት በነበሩት conversation ኖች እና የእናንተን የ background በሚያጠናበት ጊዜ ምን አይነት ነገር ልትፈልጉ እንደምትችሉ እንደ assistant ሆኖ በማገልገል የምትፈልጉትን አይነት output ይሰጣችኋል ማለት ነው። ስለዚህ ChatGPT እጅግ በጣም እጅግ በጣም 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 advanced የሆኑ ነገሮችን ነው ይዞ የመጣው። በቀጣይ ቪዲዮ አዳዲስ ነገሮችን ይዤ እመጣለሁ። በ ChatGPT ምን አይነት application ኖችን መስራት እንችላለን የሚለውም በቀጣይ ቪዲዮ ይዤ የምመጣ ይሆናል። በዛሬው ዕለት የ ChatGPT 5ን OpenAI ማስተዋወቁን ተከትሎ የሰራሁት ቪዲዮ ነው። ይህ ቪዲዮ ለሌሎች ሰዎች በማጋራት GPT 5 እንዴት እንዴት አድርጎ ነገሮችን እንደሚያቀል፣ አዳዲስ ነገሮችን እንደሚሰራና የተለያዩ ነገሮችን run እንደሚያደርግ ማየት ይችላሉ። በቀጣይ ቪዲዮ እስከምንገናኝ subscribe በማድረግ ይህንን ቻናል ይቀላቀሉ። The Dynamic Bro dynamic የሆኑ content ኦች የሚገኙበት ቦታ ነው።